الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የሱና ቴሌቪዥን የሚስክ ሱና ፕሮግራም ተመልካቾቻችን፣ እንግዲህ አሁን ሰዓቱ የሚስክ መረጃ ሰዓታችን ነው። እስከ ሚስክ መረጃ መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። እኔ ሙሐባ ኢብራሂም ነኝ። አብራችሁን ቆዩ። ተመልካቾቻችን፣ ለመግለጽ እንደሞከርነው የሚስክ መረጃ ሰዓታችን ነው። የሚስክ መረጃችንን ከጊዜ ወደ ጊዜ እያሻሻልን ነው ለመሄድ ኢንሻአላሁ ተዓላ እንሞክራለን። ላኪን የሚስክ መረጃ ፕሮግራሞችን ላይ ያላችሁን ማንኛውም አስተያየት ለሚስክ መረጃ ፕሮግራም ብላችሁ በ090178 0101 ላይ ብታደርሱ ኢንሻአላሁ ተዓላ ይደርሰኛል። ሰፋ እያደረግን ነውና በርካታ ጉዳዮችን እያካተትን እንሄዳለን ኢንሻአላሁ ተዓላ። የዛሬውን መረጃ በሀገር ውስጥ መረጃ በማቅረብ እጀምራለሁ። አብራችሁን ቆዩ። የመጀመሪያው የሀገር ውስጥ መረጃ የሚሆነው ወደ ስልጤ ዞን ይወስደናል። በስልጤ ዞን በሚገኙ 45 ትምህርት ቤቶች የአረብኛ ቋንቋ ትምህርት መስጠት ሊጀመር ነው። በስልጤ ዞን በሚገኙ 45 ትምህርት ቤቶች ላይ የአረብኛ ቋንቋ ትምህርት ለመስጠት ዝግጅት መጠናቀቁን የዞኑ ትምህርት መምሪያ አስታውቋል ነው የተባለው። ይህ እንግዲህ እንደ ሙስሊም ከአረብኛ ቋንቋ ጋር ካለው ቁርኝነት አንጻር አረብኛ ቋንቋ በዓለም ላይ በስፋት ከሚነገሩና ለመናገርም እጅግ ቀላል ከሆኑ ቋንቋዎች መካከል አንደኛው ነው። የእኛም ነቢይ ዓለይሂ ሰላቱ ወሰላም አረብኛን ለሶስት ጉዳዮች ስል እወደዋለሁኝ ማለታቸው እንግዲህ ዑለማዎቻችን ይነግሩናል። አንደኛው ቁርአኑል ከሪም የወረደው በአረብኛ ቋንቋ በመሆኑ፣ ሁለተኛ ደግሞ ጀነት ውስጥ የጀነት ሰዎች ቋንቋቸው አረብኛ በመሆኑና ነቢዩም ዓለይሂ ሰላቱ ወሰላም አረብ ስለሆኑ እኔም አረብ ስለሆንኩኝ አረብኛን እወደዋለሁ ብሏል። እና ሙስሊም ማህበረሰብ በጠቅላላ ነቢዩ ዓለይሂ ሰላቱ ወሰላም የወደዱትን በጠቅላላ መውደድ ግዴታም ከመሆኑ አንጻር፣ አረብኛ ቋንቋ ዓለም አቀፋዊ ቋንቋ ከመሆኑ አንጻር የስልጤ ዞን ቀደም ብሎ በጀመረው ከመንግስት ትምህርት ቤቶች ማለት ነው 45 ትምህርት ቤቶች ላይ የአረብኛ ቋንቋ ለመስጠት መጀመሩ ይበል የሚያስብል የሚበረታታ ጉዳይ ነው ለማለት እንወዳለን። የስልጤ ዞን ትምህርት መምሪያ ኃላፊ የሆኑት አቶ ሹክራላ አወል እንደገለጹት ከሆነ በዞኑ ካሉ ትምህርት ቤቶች መካከል 45 ትምህርት ቤቶች የአረብኛ ቋንቋ ትምህርት ለማስጀመር ዝግጅት ተጠናቋል ያሉት፣ በአሁኑ ወቅት ከአንደኛ እስከ ሶስተኛ ክፍል ማስተማሪያ መጽሐፍ ዝግጅት ተጠናቋል ያሉት ኃላፊው ለማስተማር ለተመለመሉ መምህራን የመማሪያ መጽሐፍ ትውውቅ ስልጠና መሰጠቱንም ነው የገለጹት። አቶ ሹክራላ የአረብኛ ቋንቋን ለማስተማር ለተመለመሉ መምህራን ስልጠና በሚገባ መሰጠቱን መምሪያው ጨምሮ ገልጿል። ተማሪዎች ከእንግሊዝኛ ቋንቋ በተጨማሪ የውጭ ሀገራት ቋንቋ ትምህርቶችን ቢማሩ ከራሳቸው አልፎ ለሀገር ከፍተኛ ጠቀሜታ እንደሚኖረው አቶ ሹክራላ አብራርተዋል። አቶ ሹክራላ አክለውም ከአረቡ ሀገራት እየተስፋፋ ካለው ሰፊ የስራ እድል ተጠቃሚነት አንጻር አረብኛ ቋንቋን ከታች ጀምሮ ተማሪዎች ቢማሩ ተመራጭ ነው ሲሉ ነው የተናገሩት። እንዲሁም ኢትዮጵያ ከአጎራባች ሀገር ጋር በተለይም ከአረቡ ዓለም ጋር ለምታደርጋቸው የጋራ ጥቅም መሰረት ያደረገ መልካም ግንኙነት ለመመስረት ሲባል አጋዥና መሰረት ሊሆን እንደሚችል የአረብኛ ቋንቋ ለተማሪዎች መማር ፋይዳው ከፍተኛ እንደሆነ ጠቅሰዋል። አረብኛ ቋንቋው በራሱ ውበት አለው፣ ደስ የሚል ነገር አለው እና በተለይ ደግሞ ከስልጤ ጋር የተለየ ቁርኝነት ሊኖረው ይችላል። ለምሳሌ የስልጤ አያት ወይም የስልጤ መጀመሪያ ተብሎ ከሚጠቀሱት ሐጅ አባት ተብሎ ከሚጠቀሱት ሐጅ አልዩ ብንመለከት በዛን ጊዜ ስልጥኛ ቋንቋን ሐታ ሲጠቀሙበት የነበረው አረብኛ ፊደልን እንደነበረ ለመመልከት ከዚህ በፊት ችያለሁኝና ይህ መሆኑ ይበል የሚያሰኝ ጉዳይ ነው። በቀጣይ ወደ መከረኛዋ ጋዛ መረጃችን እናልፋለን። አብራችሁን ቆዩ።
ተመልካቾቻችን ተመልሰናል። ወደ ሁለተኛዋ ወደ መከረኛዋ ጋዛ መረጃችን እናልፋለን። ጋዛ አሁንም ቢሆን የእሳት እየዘነበባት የሚገኝ ቦታ ናት። የጋዛ ሰርጥ አሁንም ቢሆን ለሰዎች ምቹ ያልሆነ በየጊዜው ሞት የሚስተናገድበት ቦታ ናት ማለት ይቻላል። ጋዛን እንግዲህ የጦር ማዕከል ያደረገቻት እስራኤል ጋዛ ፍልስጤም በጦርነት በጠመንጃ በቦምብና በጥይት ብቻ ሳይሆን የሚያጠቁት በበርካታ ሁኔታዎችና በተጠና መልኩ ፍልስጤሞችን ከዓለም ለማጥፋት የሚጠቀሙበት ከሚፈጽሟቸው ጥይትና ቦምብ እንዲሁም ሚሳይል በተጨማሪ ወደ ጋዛ ንጹህ ውሃ እንዳይገባ በመከልከል የዘር ማጥፋት ሂደቱን ከመሳሪያ በተጨማሪ እያከናወኑ ይገኛሉ ነው እየተባለ የሚገኘው። ይህንንም የዓለም አቀፍ ሰብአዊ መብት ተሟጋቾች ድርጅቶች ናቸው ይህንን መረጃ እያወጡት የሚገኙት። በውሃ ጥም ምክንያት በጋዛ ውስጥ በርካታ ሰዎች እንዲሞቱ እየተደረገ ነው። ከዚህ በፊት ለመጥቀስ እንደሞከርኩት ወደ ጋዛ የሚገቡም ይሁን የሚወጡ ጉዳዮች በጠቅላላ በእስራኤል ቁጥጥር ስለሚደረግባቸው በተለይ በተለይ ደግሞ የውሃ ጥም በጋዛ በፍልስጤሞች ላይ እንዲከሰት በማድረግ ከቦምብና ከጥይት በተጨማሪ እንግዲህ እያጠቋቸው እንደሚገኝ ጠቅሰዋል ማለት ነው። ከዚህ በፊት እንዲሁ የሰብአዊ መብት ተሟጋቾች በጋዛ የዘር ማጥፋት ወንጀል እየፈጸሙ መሆኑን መጥቀሳችንን አይተን ነበር። አሁን ደግሞ በ1948 የረቀቀውን የዘር ማጥፋት ወንጀል ተብሎ ከተጠቀሱት ውስጥ እስራኤል ሁሉንም አድርገዋለች ነው እንግዲህ የሰብአዊ መብት ተሟጋቾች እየጠቀሱ የሚገኙት ማለት ነው። ምክንያቱም ሁል ጊዜ challenge የሚያደርጓቸው፣ ሁል ጊዜ እስራኤሎችን የሚቃወሙት፣ ፊት ለፊት የሚቃወሙት፣ ከትንንሽ ልጆች ሳይቀር ከታንክ ፊት ጠጠር ይዘው የሚቆሙ ታዳጊ ሕፃናት ሳይቀሩ እግራቸውና እጃቸው የተቆረጡ በወንጭፍ እያሽከረከሩ እንግዲህ የሚዋጉ ጀግና ፍልስጤሞችን ከምድር ለማጥፋት ማቀዳቸው እንግዲህ የሚታወቅ ነገር ነው ማለት ነው። እንዲያም ሆኖ እስራኤል የዘር ማጥፋት አሁንም ቢሆን እንደቀጠለ ነው። በተለያዩ የጋዛ ስፍራዎችና ቦታዎች ላይ ጥቃቱን አጠናክራ እየቀጠለች ነው። ሁኔታው እንደዛ ነው እየተባለ የሚገኘው። ለምሳሌ ያህል በዚህ ባሳለፍነው ሳምንት መጀመሪያ ላይ እስራኤል በጋዛ ላይ በፈጸመችው ጥቃት ቢያንስ 53 ሰዎች ሳይሞቱ እንዳልቀረ የጋዛ የጤና ሚኒስትር መግለጹ ይታወሳል። እስራኤል ጥቃት ከፈጸመችባቸው ቦታዎች አንዱ የሆነው ደግሞ ኑስሪያ የገበያ ስፍራ አንዱ ሲሆን በዛም የጤና ባለሙያና ጋዜጠኛን ጨምሮ ሞተዋል ነው የተባለው። ሌላው የእስራኤል የጥቃት ቦታ የነበረው ደግሞ በደቡባዊው ካን ዩኑስ በሚገኘው በተመድ ወይም ደግሞ በተባበሩት መንግስታት ድርጅት በሚተዳደረው ተፈናቃዮች በተጠለሉበት አሕመድ ቢን አብዱልዓዚዝ ትምህርት ቤት ላይ በፈጸሟቸው የአየር ድብደባ ቢያንስ 20 ሰዎች ሳይሞቱ እንዳልቀረ የጤና ሚኒስትሩ ገልጿል። እንዲሁም በተጨማሪ በሰሜናዊ ውቤይ በሚገኝ ትምህርት ቤት ላይ በተፈጸመ ሌላ ጥቃትም 43 ፍልስጤማውያን መሞታቸው ነው የተነገረው። ተመልካቾቻችን፣ በእነዚህ አካባቢዎች የተፈጸሙትን ጥቃቶች የተወሰኑ ምስልና ቪዲዮችን ተከታትለን ተመልሰን ከኔ ጋር እንገናኛለን። አሁንም ቢሆን አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከነዚህ ጥቃቶች መካከል ደግሞ በምስሉ ላይ የምትመለከቱት አንድ ምስኪን አያት የልጅ ልጁን እንግዲህ በእስራኤል የሚሳኤል ጥቃት ሞቶበት በምትመለከቱት መልኩ ላኪን ሶብሮ ጠንክሮ በምታዩት መልኩ ሀዘኑን ሲገልጽ ነው የነበረው። አላህ የተሻለውን ሶብር እንዲሰጠው እንማጸናለን።
Khaled never stopped paying homage to his beloved Reem, who was killed in an Israeli raid that targeted her home over a year ago. His grief echoed that of tens of thousands of Palestinians across Gaza.
ريم إلها في قلبي مكان.
Reem has a special place in my heart. She used to come and hug me every day, but now I'm the one who goes to hug her, spiritually, in her grave. Today, I was at her grave and spoke to her about our situation. Then I cried a lot. I cried alone to myself.
But Khaled didn't let his grief paralyze him and tried to help by turning to charity, helping displaced children, giving them toys and comfort. Khaled and Reem's story was followed by hundreds of thousands online, Moving hearts and minds.
በአጠቃላይ የጋዛ ጤና ሚኒስትር እንደገለጸው ከ October 7 ጀምሮ በጋዛ ውስጥ 46,009 ሰዎች ህይወታቸው አልፏል ነው የተባለው። ይህ ከነዚህ ውስጥ ደግሞ 17,492ቱ ህጻናት ናቸው። ህጻናቶች አይሳተፉም፣ ላኪን የዚህ ጦርነት ሰለባ ሆነዋል ማለት ነው። የቆሰሉት ሰዎች ቁጥር ደግሞ በጣም ጨምሯል። 107,338 ሰዎች በጋዛ ውስጥ ቆስለዋል ነው የተባለው። 10,000 ሰዎች የት እንደገቡ አይታወቅም፣ አልተገኙም እስካሁን። ሞተዋል ተብለው አልተቀበሩም፣ ወይም ደግሞ ቆስለዋል ተብለው ከቁስለኞች ዘንድ አልተቆጠሩም፣ ወይ ከፍርስራሽ ስር ቀርተዋል፣ አሊያ ደግሞ የት እንዳሉ ወይ ታስረዋል፣ የት እንዳሉ አልታወቅም። እነዚህ ሰዎች ደግሞ 11,000 ሰዎች አካባቢ ናቸው ማለት ነው። በተቃራኒው ደግሞ በዌስት ባንክ፣ እንግዲህ ዌስት ባንክ ብሎ ማለት ከድሮ ጀምሮ እንግዲህ ከ60 ከ70 ዓመት ጀምሮ እስራኤል ትልቅ ወረራ ከምትፈጽምባቸው ቦታዎች መካከል አንዱ ነው ዌስት ባንክ። በዌስት ባንክም እንግዲህ ሰዎች እየሞቱ ነው የሚገኙት። At least ከ October 7 ጀምሮ በትንሹ 817 ፍልስጤማውያን ህይወታቸውን አጥተዋል። ከነዚህ ውስጥ ደግሞ 169ኙ ህጻናቶች ናቸው። በዌስት ባንክ የተጎዱ ሰዎች ቁጥር ደግሞ፣ ፍልስጤማዎች ቁጥር ደግሞ 6250 ነው ማለት ይቻላል። ጋዛ የስቃይ ቦታ ናት። ፍልስጤም አሁን እየተሰቃዩ ነው የሚገኙት። በፍልስጤም ውስጥ ይሄ ሰላማዊ ነው የሚባል ቦታ አለ ማለት በጣም ያስቸግራል። ጋዛ ላይ አሁን ሰላማዊና ከችግር ከጭንቅ መውጫ ቦታ ባለመኖሩ የተነሳ አንዳንዶች በድንኳን የሚኖሩ የተወሰነ ምቹ የሆነ ቦታ ለመፈለግ ድንኳናቸው ውስጥ መሬት እየቆፈሩ ለቤተሰቦቻቸው ምቹ የሆነ ቦታ ለመፈለግ እየሞከሩ እንደሆነ ለማየት ችለናል። ይህንንም ተመልካቾቻችን በስክሪናችሁ ላይ እንደምትመለከቱት አንድ አባት እንግዲህ ቤተሰቡን የተሻለ ቦታ ላይ ለማድረግ ሲል ካለው ድንኳን፣ ከተጠለለበት ድንኳን ስር መሬት እየቆፈረ እንግዲህ ለቤተሰቦቹ የተሻለ ቦታ ለማግኘት እየሞከረ ነው የሚገኘው ማለት ነው። ይህ በጣም የሚያሳዝን ጉዳይ ነው ማለት ነው። ጋዛ አሁንም ቢሆን በስቃይ ላይ ከሚገኙ ቦታዎች መካከል አንዷ ናት ማለት ይቻላል። ዓለም እንግዲህ አንዴ ወደ ሩሲያ አንዴ ወደ ሶሪያ እያደረገ የጋዛን ጉዳይ ችላ ለማለት የሚሞክር ይመስላል። እኛ ኢንሻአላሁ ተዓላ ጋዛዎች ነፃ እስካልወጡ ድረስ እና ሚስኩሱና እስካለ ድረስ ኢንሻአላሁ ተዓላ የጋዛን መረጃ ወደ ተመልካቾቻችን ማድረሳችንን እንቀጥላለን። በቀጣይ ካፍታ ቆይታ በኋላ ስንመለስ ጎረቤት ሀገር የሆነችውን ሶሪያን እንመለከታለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። በሌላ ወገን በሶሪያ በኩል ደግሞ ሶሪያውያን ወደ ሀገራቸው ተመልሰው ቤታቸውን እንደ አዲስ ለመገንባትና ይህን የህይወት ፈተና ለመጋፈጥ ወደ ሀገራቸው እየተመለሱ ይገኛሉ ነው የተባለው። እንግዲህ በምስሉ ላይ በርካታ ጊዜ እንደተመለከታችሁት እናንተም በሌላ የሚዲያ አማራጮች ላይ፣ በማህበራዊ ሚዲያዎች ላይ ለመከታተል እንደቻላችሁት በርካቶች ወደ ሀገራቸው ወደ ሶሪያ እየተመለሱ ነው የምትመለከቱት። ለምሳሌ ይህ በምስሉ ላይ የምትመለከቱት አንድ ሶሪያዊ ወደ ቱርኪዬ፣ ወደ ጎረቤት ሀገር ማለት ነው፣ ከተሰደደ ከ13 ዓመታት በኋላ ወደ ሀገሩ ለመመለስ በቅቷል ነው የተባለው። ራሱም ሲናገር ተደምጧል። በስደት በነበረበት ጊዜ ይህ አህመድ የተባለ ሰውዬ እንግዲህ ወደ እናት ሀገሩ ወደ ቤት ለመመለስ ሁልጊዜ የሚጠባበቅ ነበር። መች ነው ወደ ሀገር የምመለሰው እያለ ይጠባበቅ ነበረ። ሁኔታውን ለጋዜጠኞች እንዲህ በማለት ነበረ የሚነግራቸው ማለት ነው። በጣም አስቸጋሪ እንደሆነና
في البداية ده أحسها صعبة شوي، بس ده أتأقلم مع الجو إجباري. ليش؟ بضل بلدي، بيتي، شعبنا هون. وبعد 13 سنة رجعت لبلدي والحمد لله.
እና ከ13 ዓመታት በኋላ ቢሆንም ወደ ሀገሩ በመመለሱ በጣም ደስተኛ ነው። አላሁ ተዓላንም እያመሰገነ ነው የሚገኘው ማለት ነው። ተመልካቾቻችን፣ በግዳጅ የተፈናቀሉ የሶሪያውያን ከዓመታት በኋላ እየተመለሱ ነው። ብዙዎች ቤታቸውን ቤቴ ብለው የጠሯቸው ቦታዎች ፈርሰዋል። መልሶ የመገንባት ፈተና ከባድ ሆኖ ሊሰማቸው ይችላል። ምክንያቱም ከ13 ዓመታት በፊት ሶሪያን ቤታቸውን ጥለው ሲሄዱ እንግዲህ normal ቤት፣ ቆንጆ ቤት ሊኖራቸው ይችላል። ላኪን አሁን ላይ ያህ ቤት የለም፣ ጎረቤት የለም፣ ይሄ መሰረታዊ የሚባሉ መንገድ የለም። እነዚህ ጉዳዮች ሁሉ የሉም። እነዚህን ለማስተካከል በጣም ፈተና ይሆንባቸዋል ተብሎ ነው እንግዲህ የሚጠበቀው ማለት ነው። አላሁ ተዓላ ያግራላቸውና ማለት ነው። በነገራችን ላይ ተመልካቾቻችን፣ ከዚህ ጎን ለጎን ከበሽር አልአሳድ መውደቅ በኋላ ሶሪያ በአንድ በኩል ነፃነት እና ወደ ሀገር የመመለስ እና በሰላም የመኖር እንዲሁም በባለፈው ሳምንት ከጠቀስነው የተለያዩ ጽንፍ ከያዙ ታጣቂ ቡድኖች ከመኖራቸው አንጻር ስጋቶች ቢኖሩም፣ አሁን ላይ ግን እስራኤል ከበሽር አልአሳድ በኋላ እንዲህ የሶሪያ ቦታዎችን ለመያዝ አሰፍስፋ በመጠባበቅ ላይ ያለችበት ሁኔታ ነው ያለው ማለት ነው። በጋዛ ላይ ያህንን ውርጅብኝ፣ ያህንን ስቃይ እያደረሰች ትገኛለች። ታዲያ ይህንን ክፍተት ስትጠቀም ደግሞ ወደዚህ ዞር በማለት ወደ ሶሪያ ፊቷን አዙራ የሶሪያን ቦታ ለመቀማት እንግዲህ አሰፍስፋ የምትገኝበት ቦታ ነው ማለት ነው። ይህ ለእኔ ስጋት ነው። ውስጥ ካሉት ተቃዋሚዎች፣ ውስጥ ካሉት ከታጠቁ ቡድኖች ይልቅ እስራኤል የምታደርገው ይህ የመስፋፋት ሂደት በጣም አስጨናቂ ነው ለሶሪያዎች ብዬ መናገር እንግዲህ እችላለሁ ማለት ነው። ለምሳሌ ያህል ከበሽር አልአሳድ መውደቅ ማግስት ሰራዊቷን የሶሪያ መሬቶችን መቆጣጠር ስራዬ መብቴ ነው ብላ ከማንኛውም አሸባሪ በላይ ስትንቀሳቀስ ትገኛለች ነው እየተባለ የሚገኘው። እስራኤል በጎላን ኮረብታ ላይ ወረሯን ለማስፋፋት እየሞከረች ነው የሚል ዘገባ በአብዛኛው ትላልቅ ሚዲያዎች ላይ እየተዘገበ ነው የሚገኘው። በቅርቡ እስራኤል በመቶ የሚቆጠሩ የአየር ጥቃቶችን ያካተተ የሶሪያውያን ሉዓላዊነትን ከጣሰች መካከል እንደገና ወደ ጎላን ሃይትስ ታንኮችና ህገወጥ ሰፋሪዎችን እንደገና ማስገባቷ ነው የተነገረው ማለት ነው። እንግዲህ እንደምታውቁት ከዚህ በፊት እንደጠቀስነው ከእስራኤል ምስረታ በኋላ በዓለም ላይ የሚገኙ ማንኛውም የሁድ ወደ እስራኤል ምድር መስፈር ይችላል የሚለውን እንደጠቀስን አትዘነጉም። በአጠቃላይ የሻም ሀገር ተብሎ የሚጠቀሱትን የኔ ነው ብላ ነው የምታስበው፣ ወይንም ደግሞ እንግዲህ ከዚህ በፊት በተለያዩ አጋጣሚዎች ለመንገር እንደሞከርነው ብዙ ቦታዎችን ከናይል ወንዝ እስከ ኤፍራጥስ ወንዝ ድረስ ያለው የእስራኤል ግዛት ነው ብላ ስለምታምን ማለት ነው። ይሄ ማለት ከግብፅ ጀምሮ ያለው ቦታ የእሷ እንደሆነ ነው የምታስበው ማለት ነው። እስራኤልን ዮርዳኖስን ጨምሮ ማለት ነው። ተመልካቾቻችን፣ የጎላን ሃይትስ ማለት ምን ማለት ነው? ምን ያህል ስፋት አለው የሚለውን ለመጥቀስ ያህል 1800 ስኩዌር ኪሎ ሜትር ያህል ስፋት አለው። ይህ ማለት 700 ካሬ ማይል ያህል ስፋት ያለው የተዘረጋ እጅግ ሰፊ ክልል ነው። በጣም ሰፊ ቦታ ነው። ምንም እንኳን የእስራኤሉ መሪ እኛ የሶሪያን መሬት የመያዝ ፍላጎት የለንም ብሎ ቢናገርም፣ እውነታው ግን በካርታው ላይ የምትመለከቱትን ኮረብታዎች መያዝ ነው ፍላጎቷ። እዛ ላይም የራሷን ሕዝብ፣ የራሷን የይሁድ ሕዝቦችን የማስፈር ፍላጎት ነው ያላት ማለት ነው። መያዝ ብቻም አይደለም፣ አሁን ላይ ሰፋሪዎቿን ለማስፈር እንቅስቃሴ እንደጀመረች የተለያዩ የውስጥ ምንጮች ሲናገሩና የተለያዩ ሚዲያዎች ላይ ሲጠቅሱት ይስተዋላል ማለት ነው። ተመልካቾቻችን፣ በነገራችን ላይ እያንዳንዱ ጦርነት ላይ፣ እያንዳንዱ ቀውስ ላይ፣ እያንዳንዱ ማንኛውም ችግሮች ዓለም ላይ የሚከሰቱት ከውስጣቸው እጅግ በጣም የደረጀ ሴራ፣ እጅግ በጣም የደረጀ የፖለቲካ ስራ የሚሰራበት ነው። በነገራችን ላይ ሁሉም ነገር ሚዲያ ላይ እንደሚቀርበው አይደለም። አንዳንድ ጊዜ እኛም መረጃዎችን ስናጋራ ሁኔታዎች እንደዛ መስለው ስለታዩ ብቻ ሊሆንም ይችላል። ውስጣቸው የተለየ ነገር ሊኖር ይችላል ማለት ነው። እንግዲህ በተባበሩት መንግስታት ድርጅት በሽቦ የታጠረውን ቦታ ጥሳ ገብታ እስራኤል የእስራኤልን ባንዲራ የሚያሳዩ የታጠቁ መኪኖች ታይተዋል። እዛ አካባቢ እንግዲህ ይህ ቦታ የእስራኤል ነው እንደማለት ነው። ሉዓላዊነትን የሚጥሱ ናቸው ነው እንግዲህ እየተባለ የሚገኘው ማለት ነው። የጎላን ኮረብታዎች የሶሪያ አካል ናቸው። በተባበሩት መንግስታት እውቅና መሰረት የጎላን ኮረብታዎች የተባበሩት መንግስታት እንደጠቀሰው ከሆነ የጎላን ኮረብታዎች የሶሪያ ግዛት ናቸው። የሶሪያ ክልል ውስጥ የሚገኙ ናቸው። ይሁን እንጂ እስራኤል በ1967 ጦርነት ጎላንን ተቆጣጥራ በአሁን ጊዜ 1200 ስኩዌር ኪሎ ሜትር፣ ቅድም ለመጥቀስ እንደሞከርነው 1800 ስኩዌር ኪሎ ሜትር ነው አጠቃላይ የጎላን ኮረብታዎች። ነገር ግን ከ1967 ጦርነት በኋላ 1200 ስኩዌር ኪሎ ሜትር ተቆጣጥራለች ማለት ነው። የቀረው ወደ 600 ስኩዌር ኪሎ ሜትር አካባቢ ብቻ ነው። ሌላውን አብዛኛውን ክፍል የኔ ነው ብላ ተቆጣጥራ ትገኛለች ማለት ነው። ይህ ማለት ወደ 463 ኪሎ ሜትር ከአዲስ አበባ ቢያንስ ባህር ዳር ሊደርስ ትንሽ የቀረው እንደማለት ነው። እስከዛ ያህል ቦታ ድረስ የኔ ነው ብላ ተቆጣጥራ ይዘዋለች ነው እንግዲህ የተባለው። አላሁ ተዓላ ለሶሪያዎች ሰላምን አሁንም እንዲያመጣላቸው፣ እስራኤልንም አደብ እንዲሰጣት ኢንሻአላሁ ተዓላ አላሁ ተዓላን የምንለምነው ይሆናል። ተመልካቾቻችን፣ በቀጣይ ኢንሻአላሁ ተዓላ የሚስክ መረጃ ፕሮግራም አይኖረንም። ምክንያቱም በዋናው የሚስክ ፕሮግራም ላይ እንደተጠቀሰው የቃጥባር መውሊድ ስለሆነ እዛ ላይ ኢንሻአላህ ስለ ቃጥባር የምናወራ ይሆናል። በቀጣይኛው ሳምንት እስክንገናኝ ድረስ መልካም ሳምንት እያልኩኝ እኔ ከወዲሁ እሰናበታችኋለሁ። ወደ ዋናው የሚስክ ፕሮግራም እመልሳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንዲህ እንዲህ እያለ በአማረ ሁኔታ እንግዲህ አግቡም እያልን፣ ተጋቡ እያልን፣ ውለዱ እያልን እዚህ ጋር ደርሰናል። ያው የወለደውም ወልዶ ያላገባውም ለማግባት እያሰበ ኢንሻአላህ። ምክንያቱም ብዙ ኸይር ነገራቶች አሉት ብለናል። አላህ እንጂ ሌላው የማያውቀው ብዙ ኸይር ነገራቶች ካለ እንግዲህ አላሁ አዕለም። አሁን ከተመልካቾች መካከል ድፍረት ያገኝም ሰው ሊኖር ይችላል። እጅ ፍሬን የለቀቀ ሊኖር ይችላል። ያው እጅ ፍሬን ስል ይዞት የነበረው ነው እንጂ መኪና አይደለም። እና ኢንሻአላህ ዛሬውኑ አጋቢኝ ብሎ የሚልም ሊኖር ይችላል። ሐቂቃ ያለው ነፍዑ አጂብ ነው። የቀመሰው ወይም ደግሞ ያየው ይናገር ይባላል እኮ። ወይም ደግሞ በሚናገርበት ሰዓት or ስለሆነ ነገር ማለት ነው ሲናገር እዛ ውስጥ ያለ ሰው ሲያወጋ ደስ ይላል። ማን ያውራ የነበረ፣ ማን ያርዳ የቀበረ ተብሎ የሚባል አባባልም አለና እዛ የነበረ ሰው፣ ያየ የሰማ የሆነ ሰው ሲያወራ ደስ ይላል። እዛ ውስጥ ያለ ሰው፣ ጋብቻ ውስጥ ያለ ሰው አግቡ ብሎ ሲል፣ የወለደ የሆነ ሰው ውለዱ ብሎ ሲል በጣም ደስ ይላል። እና ኢንሻአላህ አግቡ እንላለን እኛም፣ ውለዱ፣ ተዋለዱ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለምም የፈለጉት የተመኙት የሆነ ተግባር ነውና ይሄንንና ይሄን የመሳሰለ ነው። ኡስታዞ፣ እናንተም የምትሉን ነገር ካለ።
በትዳሩ እንኳን አብዛኛው ነገር በሼክ ሀይደር ተብሏል። ኢንሻአላህ ተመልካቾቻችን ጥሩ ትምህርት እንዳገኙበት ተስፋ እናደርጋለን። ቀጣይ ኢንሻአላህ ፕሮግራም የምናደርገው የቃጥባር ፕሮግራም ነው። የቃጥባር መውሊድ ነው። የቃጥባር ሲባል የሼክ ዒሳ ቃጥባር ወይም የሼክ ዒሳ ሐምዛ የእሳቸው መውሊድ፣ እሳቸው የተወለዱበት ቀን አይደለም። እኛ ከነቢዩ ዓለይሂ ሰላቱ ወሰላም መወለድን ውልደት ውጪ የማንንም ልደት አናከብርም። የልጆቻችንንም ቢሆን ይህ የተከለከለ ነው በሸሪዓችን። ለዛም የምናከብረው የነቢዩን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ነው እዛ ሄደን የምናከብረው ኢንሻአላሁ ተዓላ። በቃጥባር ድባብ ላይ ነው አሁን ኢንሻአላህ የምንገኘው። ላኪን ኡስታዝ፣ ከዛ በፊት አንድ ምስል ላሳያችሁ ለተመልካቾቻችን፣ በምስሉ ላይ ይደረጋል። እዚህ ላላችሁት በእርግጥ አይታችሁት ሊሆን ይችላል። አንድ ምስል እዚህ ጋር ይዤ መጥቻለሁኝ። በትክክል ላይታያችሁ ይችላል። እዚች ጋ ይሄ ጨረቃ ነው። ተመልካቾችም እንደሚያዩት ይቺ ጨረቃ ናት። ጨረቃ በቅርበት ሲቀረጽ ማለት ወይ እዛው አካባቢ ሆኖ የቀረጸው ፎቶ ያነሳው ሰው ሲሆን ይቺን ትመስላለች። ወይ ደግሞ በቴሌስኮፕ በጣም ርቀትን በሚያሳይ መሳሪያ ስትታይ ጨረቃ ይቺን ትመስላለች። ላኪን ተመልካቾቻችን የምጠይቀው ነገር ምንድን ነው? ይሄ ወይም በዚህኛው የተሻለ ሊታይ ይችላል። እዚህ ጋር መስመር አለች፣ ታያችሁ? ሻይ
መከፈል።
አይዋ፣ እቺ ምንድን ናት? መሀል ላይ እቺ የተከፈለች፣ እኔ በግሌ እንደ ሚስኩሱና ቢሆን ችግር የለውም። እኔ በግሌ መልሱን ከጥቂት ደቂቃዎች በኋላ ኢንሻአላሁ ተዓላ ኡስታዝ ሀይደር ወይም ደግሞ እኔም እነግራችኋለሁ። ላኪን ከዛ በፊት ይቺ በምስሉ ላይ የምትመለከቷት ጨረቃ ምልክቷ ሚያውቃት ሙስሊም የሆነ ሰው ብቻ ነው። ሐታ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ግንኙነት ያለው ሰው ብቻ ነው። አሃ፣ ይቺ ጠባሳ ወይም ደግሞ ጨረቃ ላይ የተከሰተች ይቺ ጠባሳ ምንድን ናት? እንግዲህ በ0901780101 ላይ አጠር አድርጎ ይቺ ማለት እንዲህ ናት ብሎ የጠቀሰን የ100 ብር ካርድ ቀድሞ ይላክን። ምክንያቱም መልሱ ከጥቂት ደቂቃዎች በኋላ ስለሚመለስ ወደ በኋላ ሳይሆን እንግዲህ ሲተላለፍ እናየዋለን። እኛም አብረን ቁጭ ብለን ቀድሞ የመለሰውን ስለምናውቀው ምንም ችግር የለውም። ቀድሞ የመለሰን ሰው ሁለት ሰዎች የ100 100 ብር ካርድ ኢንሻአላሁ ተዓላ የምሸልማቸው ይሆናል። ይቺ ጨረቃ ላይ ስንጥቅ ወይም ሰንበር የተደረገባት ምክንያት ምንድን ናት? ወይም በዚህኛው ላይ የተሻለ ልታዩ ትችላላችሁ። ምንድን ናት የሚለውን ትመልሱልናላችሁ ኢንሻአላሁ ተዓላ። ከዛ በኋላ ከጥቂት ደቂቃዎች በኋላ ኡስታዝ ወይ እኔ መልሰውና ወደ ቀጣዩ ፕሮግራም ኢንሻአላህ ተዓላ እናልፋለን ማለት ነው። ባረከላሁ ፊኩም ኡስታዝ።
አሚን አሚን ፊኩም ኢንሻአላህ። ያው አሁን የምናልፈው ደግሞ ከእናንተው ዘንድ ወደ መጣው ወደ ተመልካቾች ሐሳብ እና አስተያየት የምናልፍ ይሆናል ኢንሻአላህ።
አስተያየት
ላኪን ከዛ በፊት አሁንም ሐሳብና አስተያየታችሁን ከታች screen ላይ በምታዩት 0901780101 በሚለው ስልክ ቁጥራችን ልታደርሱን ትችላላችሁ። እንደዛው ሌላም ማስተዋወቅ የምፈልገው ነገር አለ ብላችሁ የምትሉትም ካለ ኢንሻአላህ በዚህ ስልክ ቁጥር ልታገኙን ትችላላችሁ። እንደዛው ደግሞ የአሱና ቲቪ subscribe ዘመቻ የሚለው አልተረሳም፣ 100,000ም ገና አልገባምና ኢንሻአላህ ይሄም እንዳለ ነው፣ እንዳንዘነጋው እንዳንረሳው የሚለውን ለማስገንዘብ እሞክራለሁ። ኢንሻአላህ ወደ ኡስታዛ ሰሚራ አልፋለሁ።